እንደ ሀሳቡ ስለተነሳ አንድ አሁንም እየወጡ ያሉት መግለጫዎች ምናልባት እናንተም ስታወሩበት የነበረው ብዙ ላይ ማፍጠሪያ ሰዓት ስለነበርኩ አልሰማኋችሁም። አንድ ነገር መለየት አለበት። ሁልጊዜ ያሉ ችግሮች ምንድን ናቸው፣ መነሻቸው ምንድን ነው፣ ምንድን ነው መፍትሄያቸው የሚለውን ነገር ቁጭ ብሎ ማውራት መወያየት ይፈልጋል። ነገር ግን ችግሮችን መፍቻው መንገዱ ሳይኖረን ምናልባት ችግርም የፈጠሩት በመንግስት አመራርና ኃላፊነት ላይ ያሉ ሰዎችም ሆነው ሳይቀር ግለሰቦች በተለያየ መልኩ በሚፈጥሯቸው ክፍተቶች ጉዳዮቹን በቃ እነሱን ፍላጎት ለማርካት ሲባል የመብት ጥያቄም ወይም ደግሞ የግለሰቦች የሚያነሷቸውን ሀሳቦች ወደ ፖለቲካ አስተሳሰብ ለሌላው ማድረግ ያንን ማሰብ ያለበት መጀመሪያ ኃላፊነት ላይ ያለው ሰው ነው። ሰዎች ይህንን ነገር በሌላ መልኩ ተርጉመው ሌሎች እንዳይጠቀሙበት መደረግ አለበት እንጂ የፖለቲካ ጥያቄ ሶላት የፖለቲካ ጥያቄ ሊሆን አይችልም። የሚሆንበት ምክንያት የለውም። ሶላት የግለሰብ ጋር የተያዘ የግለሰብ መብት ነው። መብቱን ይጠይቃል። በዚህ ሀገር ስርዓቱ secular የሆነ የትምህርት ስርዓት እንዳለ እናምናለን። አዎ ይሄንንም በትክክል ከህገ መንግስቱ ጀምሮ በግልጽ ሊተነተን ማብራሪያ ሊሰጥበት የሚገባ ዛሬ ላይ እኮ እኛ ትምህርት ቤቶቻችን ወደ ሞራል ወደ ስነ ምግባር ትምህርት መመለስ አለባቸው እያልን ነው። ትውልድ እየጠፋ ማህበረሰብ መንፈሳዊ ማንነቱን እያጣ በጣም የተኮላሸ ትውልድ እየተፈጠረ ሀገር እንደ ሀገር ተስፋ እያጣ ያለችበት ሂደት ነው። መንፈሳዊ ልዕልና ያላቸው በስነ ምግባር የታነጹ ወጣቶች ሊፈሩ የሚችሉበትን ትምህርት ቤት ተቋሞቻችን በዛ መንፈስ መታነጽ አለባቸው ነው። ቤተ እምነቶች መጠየቅ ከጀመርን በጣም ቆይተናል። የሃይማኖት መምህራኖች በጣም ለፍተናል። የግብረ ገብ ትምህርቶች እንዲሰጡ በሆነ ጊዜ ተሰባስበን ከኦርቶዶክስ ከኛ ከሙስሊሞች ጋር ሆነን ይህን ሁሉ አዘጋጅተናል። ምን ማለት ነው? ትምህርት ቤቶች ላይ ልጆች እምነታቸውን ሲይዙ ወደ መንፈሳዊ ማንነታቸው ሲመጡ ወደ ፈሪሃ አላህ ወደ ጌታቸው ፈሪነት በመጡ ቁጥር ይህ ስርዓት ያለው ተማሪ ወይም ደግሞ ተጠያቂነት ያለው ስለ ሀገር ስለ ማንነቱ የሚያስብ ይሆናል። ወደ ፖለቲካ አሳሳቢ እዚህ ላይ የ secular ስርዓቱ ላይ መለስና ምናልባት እሷ መሰረታዊ ነገር ስለሆነች አዎ ትምህርት secular ሆኖ መሰጠት አለበት። ብዝሃነት ያለበት የተለያየ እምነት ያለበት ማህበረሰብ ውስጥ secular የሆነ የትምህርት ስርዓት ኖሮን ትምህርት ከእምነት መለየት አለበት። በዚህ ላይ ማንም ጥያቄ የለውም፣ እንስማማለን። አሁን ትልቁ ፈተና ትምህርቱን ሳይሆን secular ማድረግ ሰውን secular ማድረጉ ላይ ነው። አሁን ፈተና ወይም መረዳት ያልተቻለ የተዛነፈ አረዳድ አለ ብዬ የማምነው። አማኝ የሆነ ማህበረሰብ ውስጥ ያለባት ሀገር ውስጥ ሰውን secular አታረገውም። ያ እምነት ያለውን ማህበረሰብ ትምህርቱ በ secular መልኩ እንዲደረግ የእሱ መብት ጋር ተያይዞ የሚመጡት ከመማር ማስተማር ሂደቶች ጋር እንዴት ተግባብቶና እንዴት ትክክለኛውን መልኩ መማር ማስተማሩን ሳያዛንፍ የዜጎች መብትን በተከበረ የግለሰብ ማንነትን ባከበረ እሱ ጋር ያለው መብቶችንና እንዲሁም እንደ ሀገር ጠቃሚ የሆነ ነገር ለማስረት መሰራት ያለበትን ነገር ማሰቡ ጋር እና የግለሰቦች የተለያየ ስሜት የሚንጸባረቁባቸውን ነገሮች አለማስተካከል ይመስለኛል።
ላቋርጥህ፣ አንዴ ላቋርጥህ።
ይቻላል አቶ ይቻላል።
አንተ ያነሳኸው የግለሰቦች ነጻነት መከበርና የሃይማኖት እኩልነት፣ የሃይማኖት ነጻነት መከበር እንዳልከው የተረጋጋ ማህበረሰብ፣ ነፃ የሆነ ማህበረሰብ ለመፍጠር ትክክል ነው። ነገር ግን እንደ ትምህርት ቤት እንደ institution ደግሞ ከታየ ተማሪዎች በተለያዩ የሃይማኖት አመት በዓሎች፣ የተለያዩ ስርዓቶች ከትምህርት ቤት ወጥተው የሚሄዱ ከሆነ የትምህርት ቤቶች ለማስተዳደር የትምህርት ደረጃውን የጠበቀ ትምህርት ለማድረግ ያስቸግራል። ይሄ የሃይማኖት ግፊት ሳይሆን ትምህርት ቤቶች ውስጥ ያለውን የስነ ስርዓት ትምህርቶችን በስነ ስርዓት ለማድረግ የሚገባ ነው። ካልሆነ ነገ ኦርቶዶክሶች የማርያም ቀን ቤተክርስቲያን ሂደን እንምጣ፣ ወይንም የፍልሰታ ወይንም የፋሲካ ቀን አስቀድሰን እንምጣ፣ ወይንም ፕሮቴስታንቶች church ሂደን service አድርገን እንምጣ የመሳሰሉት ነገሮች ከተፈቀዱ ትምህርት ቤቶችን የትምህርት ተቋም ብቻ ለማድረግ ያስቸግራል የሚሉ አሉ። ከዚህ ጋር በተያያዘ ሌሎች ሀገሮች ምንድን ነው የሚያደርጉት? የ research አድርጋችሁታል? ሌሎች ሀገሮች እንዴት?
አዎ እንትን ላይ እኛ አዎ አቶ ግዛ ያነሱት ሀሳብ በጣም ጥሩ ነው። እኔ አሁን አንድ መሰረታዊ ነገር የጋራ የሚያግባባን ነገር አለ። እዚህ ሀገር ላይ የሁሉም እምነቶች እኩል በነፃነት exercise እምነታቸውን ሊያደርጉ የሚችሉበት የሆነ ስርዓት እንዲኖር ሁላችንም እየለፋን ዋጋም የከፈልንበት ሂደት ነው። የእምነት ነፃነት መብታችን ላይገፈፍ ላይነካ፣ አንድ ዜጋ እዚች ሀገር ላይ አሁን እሱን ታሳቢ ያደረገ ህግና ስርዓቱን ሲወጣ ህገ መንግስት መሻሻል ካለበት ለዜጎች ስል ህገ መንግስት ሲወጣ ለዜጎች ነው። የዜጎችን መብትና የዜጎችን ጥቅም ካላስከበረ ህገ መንግስቱ ወረቀት ነው እኮ። ይሄ ነው መታሰብ ያለበት። ህገ መንግስት ዜጎችን ሊጠቅም በሚችልበት ተጨባጭ ውስጥ መቀረጽ አለበት። እንኳን አይደለም ከተሳሳተ ማለት ነው። እስከዛ ድረስ የፈጣሪ ቃል አይደለም፣ ቁርአን ወይም መጽሐፍ ቅዱስ አይደለም። ሊለወጥ ሊቀየር ይችላል። ሰዎች ናቸው ተስማምተው ያጸደቁት። በነበረው ስርዓት ውስጥ ደግሞ የህገ መንግስት ሁላችንም በተለያየ መልኩ የምናነሳቸው ጥያቄዎች ይኖራል። ህግና ስርዓት ስንል እንደ ሀገር ሊከበር የሚገባበት ደረጃ ምን መሆን አለበት ብለን ስናምን፣ ለምሳሌ ሁላችንም እንመን፣ ሙስሊሞች በእምነታቸው አምስት አውቃት ሶላት በአምስት ጊዜ በቀን ውስጥ ግዴታ ሶላት አለባቸው። ያ ሶላት ያለምንም መሰረታዊ ምክንያት መቋረጥ የሌለበት፣ በማንኛውም ሁኔታ መሰገድ ያለበት፣ በአየር ላይ የበረሩ መስገድ ግዴታ አለባቸው። ባህር ላይ የሄዱ መስገድ ግዴታ አለባቸው። የትም ቦታ ላይ ሆኖ ይሰግዳል። ልክ ግን አሁን ከትምህርት መማር ማስተማር ሂደቱ ጋር በትምህርት ሰዓታቸው ትምህርትን አቋርጠው መውጣት ስለሌለባቸው ያቺ የአንዷ ወቅት ሰዓት ቀጥታ አዛን ሲታዘን ሶላት ጥሪ ሲደረግ መስጊድ ወጥተው ይስገዱ አይደለም። መስጊድ ወጥተው እንዲሰግዱ ሳይሆን የሚጠየቀው ምንድን ነው የሆነው? የእረፍት ሰዓት አለቻቸው 10ና 15 ደቂቃ ለተማሪ የተሰጠች ናት። አሁን ዛሬ ላይ የፕሮቴስታንቱን የኦርቶዶክሱን እናንሳ ብንል ሁላችንም የምናውቀው እውነታ ስላለን እንደው ልባችን እያወቀው አፋችን ይናገረው ካላልን በስተቀር ከትምህርት ሰዓት አቋርጦ ሊደረግ የሚፈጸም ወይም የእምነት ስርዓት በዚህ በሌሎች እምነት ተከታዮች ውስጥ የኖረ ማንነት አለ ወይ ብለን ራሳችንን ግዴታ የአንዱ ጥያቄ ስለተነሳ ሌላውም ጥያቄ እናንሳ ተብሎ አይደለም። ዛሬ የሙስሊሞችን የሶላት ጉዳይ ሙስሊሞች በህይወት ጉዳዮቻቸው ላይ ሶላት ስለማያቋርጡ ሶላት ሲደርስ መኪናም ላይ አስፋልትም ላይ ስለሚሰግዱ አብረው መጠየቅ ያለባቸው ክርስቲያን ወንድሞችና ወገኖች ናቸው እኮ። መብታቸው ሊከበርላቸው ወይም ደግሞ እንትናቸው ላይ ገፈፍባቸው ይገባል ብለው የሚያስቡት። አሁንም እያልን ያለነው የመማር ማስተማር ሂደቱን በማያስተጓጉል መልኩ ትምህርት ቤቱ secular ስለሆነ ትምህርት ቤት ውስጥ ሲፈጸም የሌሎች ተማሪዎችንን መብት ወይም ስሜት፣ ፍላጎት በተለያየ መልኩ ላይ እንዳያስነሳ የራሳቸውን የእረፍት ሰዓት ተጠቅመው ከትምህርት ቤት ውጭ ወጥተው ሰግደው እንዲመለሱ ይፈቀድላቸው ነው። ለዛ በተለያዩ አሰራሮች ያለፍንባቸው የተለያዩ ሂደቶች አሉ። የምናውቃቸው የተለያዩ መገለጫዎች አሉ። እንግዲህ እኛ ብዙ ብናነሳቸው እንደ ሀገር ስለማይጠቅሙ ለሀገር የሚያግባባን ነገር ላይ የበለጠ መስራትና መልፋት ያለብን ብዙ ነገር መለወጥም ስላለበት ብዬ ስለማምን አንድ እሱ ነው።
እሺ፣
ሁለተኛ አቶ ግዛው እንዳነሱት ሌሎች ተሞክሮችን ብለዋል። ምናልባት እናንተ የምትኖሩባቸው ምዕራቡ ዓለም ላይ ወይም አሜሪካን፣ ሌሎችም አካባቢዎች እስቲ ዩኒቨርሲቲዎች ላይ ሌሎች ቦታዎች ላይ የሚደረጉትን እንመልከት። ዛሬ እስር ቤቶች ላይ መስጊዶችና እንትን ይሄ የሃይማኖት መምህራኖችና የመስገጃና የመጸለያ ቦታዎች እየመጡ ሰዎች እንዲለወጡ ራሳቸው እንዲቀይሩ የሚደረግባቸው ምክንያቶች ምንም ታሳቢ ተደርጎ ነው። በየቦታው ላይ በየትምህርት ቤት ላይ ትውልድን ለማነጽ እኛ በብዛት የሙስሊሙ ሀገራቶች ላይ ሙስሊም ሀገሮች ላይ ያው ሙስሊሙን ታሳቢ ያደረገ ስለሆነ የሶላት ሰዓትን ታሳቢ ያደረገ ነው የትምህርት ስርዓቱና ፕሮግራሞቻቸው። ከዛ ባለ ግን እዚች ሀገር ላይ አሁን የከፍተኛ ቁጥር ያለ የዚች ሀገር ዜጋ የሆነ ሙስሊም ማህበረሰብ በእምነቱ አገሩን ይወዳል፣ መማር ይፈልጋል። በትምህርት ላይ ብዙ ዋጋ ከፍሏል። እዚች ሀገር ላይ ከአሁን በፊት በነበሩት ባለፉት ስርዓቶች ላይ ትምህርቱን ተምሮ ለሀገር የሚጠቅም ዜጋ ሆኖ መውጣት እንዲችል ምን መመረጥ አለበት? ወይ እምነትህን ወይ ትምህርትህን ምረጥ አይደለም የሚባለው። ይሄን ዜጋ እንዴት ነው እምነቱን ጠብቆ ትምህርትን ተምሮ ለሀገር የሚጠቅም ዜጋ ልናደርገው የሚችለው የሚለውን ነገር ማሰብ ይፈልጋል።
ጥሩ።
ለዛም ነው የሌሎችን መብት በማይጋፋበት መልኩ የትምህርት ስርዓቱ በማያስተጓጉል መልኩ ተማሪዎች ሌሎች በየትኛውም ጊዜ እንግዲህ አደግን እኮ አብረን ተምረን አደግን ክርስቲያን ወገኖቻችን ወንድሞቻችን ጋር አንድም ጊዜ በትምህርትና በምን ሰዓት ውስጥ የሚጸለይ ጸሎት አናውቅም፣ አልኖርንበትም፣ የምናውቃቸው ነገሮች ስላሉ ማለት ነው። ይሄ የሙስሊም ማህበረሰብ ግን የዕለት ከዕለት የህይወት ግዴታው ነው።
Okay፣
በቃ ከህይወቱ ጋር ከስትንፋሱ ጋር የተቆራኘ ነው፣ ማቆም የማይችለው ነገር ማለት ነው።
እሺ እሺ ኡስታዝ አንድ ጊዜ ሲሳይ ፒተር ጥያቄ ያላችሁ ወይስ ጊዜ ስለሌለን ጥያቄ ያላችሁ?
በደስታ
ሲሳይ
ይሰማል የኔ ድምፅ?
ይሰማል።
እሺ ኡስታዝ አቡበከር የሚሰሙኝ ከሆነ ሲሳይ እየተናገርክ መሰለኝ።
ነገርኩ ነው። አይ ጉዳዩ እንደይጀመር ያለው ነገር ምንድን ነው የሚለውን በተመለከተ ያው ለበቂ መረጃ ስላገኘው እኔ የተለየ ጥያቄ የለኝም።
አመሰግናለሁ ሲሳይ። በእኔ በኩል ምናልባት እንደው ኡስታዝ አቡበከርን ያነሷቸው እጅግ በጣም ወሳኝ ጥያቄዎች በህግም በሀገር ሽማግሌዎችም በእምነት አባቶችም በሃይማኖት ተቋማትም ዘንድ እንግዲህ በዘለቄታዊነት መፍትሄ የሚፈልግ ጉዳይ ነው። ነገር ግን አሁን የተፈጠረውን አለመግባባትና ችግር ከዚህ በላይ የፖለቲካ አጀንዳ መሳሪያ እንዳይሆን ገለልተኛና ነፃ የሆነ የእምነት ጥያቄ የቀረበውን በዛው አግባብ መመለስ የሚቻልበትን ነገር ለማድረግ ምን እየተሰራ ነው? ምን እንቅስቃሴዎች አሉ? ጉዳዩ ከዚህ በላይ እየተባባሰ እንዳይሄድ በአጭሩ መፍታት የሚቻልበት ምን ተስፋዎች አሉ በእናንተ በኩል?
ያው እንግዲህ ፒተር ያነሳው ነገር መሰረታዊ ነገር ነው። ምናልባት እኔ ሰሞኑን በለቀኩት በማህበራዊ ትስስር ገጼ ላይ ያቀረብኩት ሀሳብ ይህን ነው። ለሌላ አላስፈላጊ ለሆነ ነገር ግጭቶችም ሆነ ሌሎች ነገሮች መጠቀሚያ ሊሆን በማይችል መልኩ ባለድርሻ አካላቶች ቁጭ ብለው መፍታትና ጉዳዮቹን ስርዓት ማስያዝ ይገባቸዋል። አሁን ይሄ በግልፍተኝነት አላግባብ በስሜታዊነት እየወጡ ሚዲያ ላይ የስራ ኃላፊዎች፣ የመንግስት ተሿሚዎች የሚገልጿቸው አገላለጾች ወደ ህዝብ ጋር ሲወርዱ ለሌላው ለብዙ ነገር ተጋላጭ ሆኖ ይመጣል። ስትናገር የምትናገረው ነገር ይሄ ነገር በምን መድረስ አለበት ብለህ ነው። ማን ጋር ነው መውራት ያለበት? ባለድርሻ ቤተሰብ አለ፣ ተማሪው አለ፣ የሃይማኖት አባቶች አሉ፣ ተቋማቶች አሉ። ቁጭ ብሎ ተወያይቶ አቅጣጫ ማስያዝ ይችላል። ወደዛ እንዲወጣ ምንም አታመጡም እየተባለ በዘፈቀደ የሚለቀቁ መግለጫዎች ከአዲስ አበባ ትምህርት ቢሮ የወጡትን ነገሮች አይታችኋቸዋል። መጀመሪያ ላይ በጣም ልቅ የሆኑ መልኩ መምህራን ጠርቶ እንዲህ ያደረገውን እርምጃ ወሰዱባቸው ምናምን ብዙ ነገር ቢወጡ የማይጠቅሙ ነገሮች። አሁን እነዚህ ነገሮች ከመንግስት ኃላፊዎች አላግባብ ስርዓትና ልክ ባለው መልኩ ሳይናገሩት ቀርቶ ሲወጣ እንደ ሀገር እንደመጠበቅ ወይም እንደ ሀገር እንደማፍረስ ሳይታይ ሌላው ሲያነሳው እንደ ሀገር መጥፊያና እንደ ፖለቲካ መጠቀሚያ መሆን መጀመሪያ ይህን ኃላፊነቱ ያለው የስራ ኃላፊዎችን ነው በትክክል ማሰብ ያለባቸው። የሚናገሩት ነገር እያንዳንዷ ነገር በፈተና ውስጥ እያለፈች ያለች ሀገር፣ በብዙ ውጣ ውረዶች ከውስጥና ከውጭ የተለያየ ጫና እየደረሰባት ያለች ሀገር፣ ብዙ issue የሚፈለግባት ሀገር ላይ እንደ መንግስት ኃላፊ ሆኖ ሲቀመጥ ምንድን ነው መጀመሪያ መወራት ያለበት እና ማን ጋር ነው ማውራት ያለበት? ችግር የሚፈጥር ነገር ሲሆን ቁጭ ብሎ ማውራት እኮ ይቻላል። ዛሬ ትናንትና የእስልምና ጉዳይ አመራሮች ጋር ያደረጉት ውይይት ከዛሬ ሳምንት በፊት ወይም ችግሩ ከመፈጠሩ በፊት ማድረግ ይቻላል። አሁንም እየተደረገ ያለው ውይይት አለ። እኔም ትናንትና ፕሮፌሰር ብርሃኑ ነጋ ጋር ተነጋግረናል። እንደዚሁ እንደ ትምህርት ሚኒስትር ኃላፊነታቸው ወይም እንደ ሚኒስትርነታቸው ጉዳዮቹን ቶሎ እልባት መስጠት፣ እኔ በአጋጣሚ ከሀገር ውጭ ነበርኩኝ በሕክምና ምክንያት፣ ግን ፈጥኖ እልባት ማግኘት አለበት ብለን የሚገባቸው የመንግስት ባለ ኃላፊነት ያላቸው አካላቶች ጋር እያደረስን ነው። ቁጭ ብሎ መወያየት፣ ባለድርሻውን አካል ይዞ ቁጭ ብሎ ተወያይቶ ጉዳዮቹን መቋጨትና አቅጣጫ ማስያዝ። ከዛ ውጭ ሌላ ፍላጎት ያለው አካል ካለ ያን ጊዜ ነው ለይተን ማውጣት፣ ተጠያቂ ማድረግና ሕግና ስርዓት እንዲከበር ሁላችንም በጋራ ልንቆም የሚገባው። ለእነዚህ ክፍተቶች በር እንዳይመጡ የመዝጋት በጣም በተቻለ መጠን ለማስታመም ሞክረናል። እኔ መጨረሻ ላይ ነው የተናገሩት። ሌሎችም ወንድሞች እንዲሁ በተለያየ ስሜት ውስጥ ነው እያለፍን ያለ ነው። ያን ነገር ለመጠበቅ ስንሄድ ግን ከእጅ የሚያመልጡ ነገሮች አሉ። ያ ነገር እንዳይጠፋ ስርዓት ለማስያዝ ነው እየለፋን ያለ ነው።
ጥሩ።
አሁንም የመንግስት ኃላፊዎችና የሚመለከታቸው የእስልምና እምነት ተቋማት መሪዎች፣ ባለድርሻ አካላቶች ቁጭ ብለው ተወያይተው ግልጽ አቅጣጫ አስቀምጠው 1 2 3 በሚባል ደረጃ እዚህ ላይ መሳተፍ ያለባቸው ማንኛውም አካላት እንዳልኩ ክርስቲያን ወገኖች ይሄ የወንድሞቻቸው ጉዳይ ይመለከታቸዋል። የእነሱ ሰላም መደፍረስ፣ የሌላው ትምህርት መማር ማስተማር ሂደት ላይ ወንድሞቻቸው መስተጓጎል፣ እህቶቻቸው መስተጓጎል የእነሱ ጉዳይ ነው። ነገር እንደዚሁ በመተሳሰብ በመተጋገዝ እኛም በማይነካ ከህልክ በወጣ መልኩ ለሌሎች ፖለቲካ መጠቀሚያ እድል ሊሰጥ በማይችል መልኩ አገር እኛ ካልጠበቅናት ማንም አይጠብቃት። ለሌላ ፈተና እድል ሀገር እንድትጋለጥ ማድረግ የለብንም። ሁላችንም የጋራ ድርሻችንን መወጣት አለብን ብዬ
እሺ ኡስታዝ በጣም አመሰግናለሁ። እንደውላለን። እግዚአብሔር ይስጥልኝ። እንደገና ወደ ፈጥር ተመለስ። እግዚአብሔር ይስጥህ።
አመሰግናለሁ። አላህ ያክብርልኝ። መልካም።